በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የሁለቱም አድባራት አስተዳዳሪ፣ ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ሉለ ባህሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። ለቃል መውረድ ለስጋ ማረግ ምክንያት የሆነችን የአዲስ ኪዳን ኪሩቤል እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። የመጋቢ ብሉይ የቅዱስ ሚካኤል ጸሎትና ምልጃ ከሁላችን ጋር ይሁን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ በነገረ ድነት ዙሪያ በእውነት ከኛ የሚያስፈልግ ነገር የለም ወይ የሚለውን ለመዳን እያንዳንዱ ምን ማድረግ አለበት የሚለውን ብቻ እናያለን። የሰው ልጅ ለመዳን ምንም ድርሻ የለውም። ድህነት አንድ ጊዜ ተፈጽሟል። ክርስቶስ ሰውን አድኖታል። አበቃ። ከዚህ በኋላ ከሰው የሚጠበቅ ነገር የለም፣ ለመዳን የምናደርገው ነገር የለም የሚሉትን ኢ መጽሐፍ ቅዱሳዊ፣ ኢ ክርስቲያናዊ፣ ኢ ኦርቶዶክሳዊ በአጠቃላይ ከክርስቶስ ዓለምን ከማዳን ጋር የሚጋጨውን አስተምሮ ከኛ የሚጠበቅ ነገር የለም ወይ? ለእኛ ድህነት አዎ አስቀድሞ አምላክ ከሰማያት ለመውረዱ፣ አዎ ከድንግል ማርያም ለመወለዱ፣ ለመገረፉ፣ እኛን ወደ ቀደመ ክብር ለመመለሱ እንዲሁ ዓለምን ወዷል ተብሎ እንደተጻፈው ራሱ እግዚአብሔር ወዶ ፈቅዶ ዓለምን እንዳዳነ ዓለምን ወደ ቀደመ ክብሩ የሰው ልጅ እንደመለሰ እናምናለን። ይሄ ማለት ግን ሰው አሁን ምንም አይጠበቅበትም ማለት እንዳልሆነ ግን መረዳት ያስፈልጋል። ለዚህ ነው ለመዳን ምንድነው ማድረግ ያለብን? እውነት ዓለም ድኗል በቃ። አሁን አንዳንድ ሰዎች ድነናል ብለው ይናገራሉ። ከዳነ አንድ ሰው ከዳነ መሰብሰብ አይጠበቅበትም፣ ተሰብስቦ መዘመር አይጠበቅበትም። ድኗል። የዳነ ሰው ጨርሷል ማለት ነው። በየቦታው ሰው መሰብሰብ አያስፈልግም። ነቢይ ገለ በዚህ መጣ፣ ሐዋርያ ገለ በዚህ ተገለጠ፣ የእግዚአብሔር ሰው ገለ እዚህ ቦታ ይመጣል መባልም አይጠበቅበትም። የዳነ ሰው ድኗል፣ ጨርሷል። የጨረሰ ሰው ሌላ ነገር አይጠበቅበትም። ለዚህ ነው በእኛ ቤተ ክርስቲያን ድህነት ሂደታዊ እንጂ ቅጽበታዊ አይደለም። ሂደት ነው። ተወልደን እስከ መጨረሻው ለተሞታችን ድረስ አብሮን የሚኖር እንጂ በሆነ ቅጽበት ተፈጽሞ የሚያልቅ ነገር አይደለም የምለውን ለዛም ከሰው የሚጠበቅ ከኛ የሚጠበቅ ተግባር መኖሩን መረዳት ያስፈልጋል ማለት ነው ክርስቲያኖች። ለዚህ ከኛ ምን ይጠበቃል የምለውን ለማየት እንሞክራለን። በመጽሐፍ ቅዱስም አስተምሮ ራሱ ክርስቶስ ካስተማረው፣ ሐዋርያትም ካስተማሩት፣ ሐዋርያን አበውም ከመሰከሩት ትምህርት ስንነሳ ከማመን ቀጥሎ ከሰው የሚጠበቁ ተግባራትም እንዳሉ ያሳያል። ከአዳም ጀምሮ እስከ ሙሴ ሞት ነገሰ፣ እስከ ኢየሱስ ክርስቶስ ማለት ነው። ያን በሰው ላይ የነገሰውን ሞት ክርስቶስ ወዶ ፈቅዶ ቅዱስ አባታችን አባ ሕርያቆስ በቅዳሴ ማርያም እንደገለጸው ፍቅር ኃያል ወልድን ከመንበሩ ሳበው፣ እስከ ምን ድረስ አደረሰው? እስከ ሞት ድረስ አደረሰው። በሞቱ ሕይወት አግኝተናል። በአዳም ምክንያት የነበረው የውርስ ኃጢአት ጠፍቷል። አሁን ጠፍቷል። ይሄም ክርስቶስ ያደረገው ወዶ እንዲሁ እንደተባለው እግዚአብሔር ሰውን ወደ ቀደመ ክብሩ መልሶታል። ግን እግዚአብሔር ሲኦልን መዝብሮ ገነትን ስከፍት ግን ሲኦልን አልዘጋም። ከዛሬ ጀምሮ ሲኦል ተዘግቷል የሚል ትምህርት የለም። ክፍት ነው ሲኦል። ለዚህ ነው ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ቁጥር 1 ላይ እንዲህ ይላል፣ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ተመልከቱ፣ በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። ክርስቲያን የሆነ ሁሉ ይሄን ያምናል። በነፃነት ልንኖር ክርስቶስ ነፃ አወጣን ካለ በኋላ ቀጥሎ ምን ይላል? እንግዲህ ደግማችሁ በባርነት ቀንበር እንዳትያዙ ይላል። አስተውሉ። ክርስቶስ ነፃ አውጥቶናል። ዳግመኛ ባርነት ደግሞ አለ። ያንን ነፃነት አስጠብቆ ማስቀጠል ካልተቻለ ባርነት አለ ማለት ነው። ስለዚህ በነፃነት ልንኖር ክርስቶስ ነፃ እንዳወጣ እናምናለን። ወደዛኛው ላለመግባት ነው። አሁን ያንን ድነት የተቀበልን ሰዎች ክርስቶስ ከቀደመው በደላችን ነፃ አውጥተናል ብለን የምናምን ሰዎች ከኛ አሁን የሚጠበቅ ነገር የለም ካል ያኛውንም ድነት አናምንበትም ማለት ነው። ምክንያቱም ከኛ የሚጠበቀውን መወጣት የግድ ስለሚጠበቅብን የመጀመሪያው የሚያስፈልገው ከኛ ማመን ነው። አንደኛው ማመን። ብዙ ነገሮችን እዚህ ውስጥ ማንሳት ይቻላል። በማመን ውስጥ እምነት፣ አዎ እምነት መሰረት ነው። ግን በምንድን ነው ማመን ያለብን? ከብዙ ውስጥ ሶስቱን ብቻ ነው የምናነሳው። የመጀመሪያው በአብ በወልድ በመንፈስ ቅዱስ በአንድ አምላክ ማመን አለብን። እምነት ማለት ይሄ ነው። አብ ወልድ መንፈስ ቅዱስ አሐዱ አምላክ፣ በአንድነት ሶስትነትን፣ በሶስትነት ውስጥ አንድነትን፣ ይሄን ማመን ነው። ማመን የሚጀምረው ከዚህ ነው። ለዚህ ነው መሰረተ እምነታችን የኛ ጸሎተ ሃይማኖትን እንኳን ስንደግም የሃይማኖት ጸሎት ብለን ምንድነው የምንለው? ቀጥለን ዓለማትን ሁሉ በፈጠረ በእግዚአብሔር አብ እናምናለን። ቀጥለን ደግሞ በእግዚአብሔር ወልድ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በእርሱ ምን እንላለን? እናምናለን። ቀጥለን በመንፈስ ቅዱስም እናምናለን። እርሱ ጌታ ሕይወትን የሚሰጥ ሶስት አካል አንድ አምላክ ብለን እናምናለን። እዛ ውስጥ አንገባም፣ ምስጢረ ሥላሴ ውስጥ ግን አብ ወልድ መንፈስ ቅዱስ አንድ አምላክ፣ ይሄን ማመን ያስፈልጋል። ከፋፍሎ አይደለም፣ በስልጣን በባህሪ በህልውና በመፍጠር ዓለምን በማሳለፍ በማዳን በመሳሰሉት ሁሉ አንድ አምላክ ብለን እናምናለን። በስም በአካል በግብር ሶስት ብለን እናምናለን። ሶስት አካል ስንት አምላክ? አንድ አምላክ። ይሄ ነው ማመን የሚጀምረው ከዚህ ነው። ነጥሎ ብቻ የሚባል ትምህርት የለም። አሁን እመን በምን? በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ። በስንት አምላክ? በአንድ አምላክ። በአንድ አምላክ። አሁን አንዳንድ ሰዎች ተመልከቱ፣ ኢየሱስ ብቻ ይላሉ። ኢየሱስ ብቻ የሚባል ትምህርት የለም። አብ ብቻ የሚባልም ትምህርት የለም። መንፈስ ቅዱስ ብቻ የሚባልም ትምህርት የለም። አብ ወልድ መንፈስ ቅዱስ ስንት አምላክ ነው የምንለው? አንድ አምላክ። ኢየሱስ ያድናል ከተባለ ልክ ነው። የሚያድነው ኢየሱስ ብቻ ነው ካልን ግን ስህተት ነው። ማዳን የአብ የወልድ የመንፈስ ቅዱስ የባህሪ ገንዘባቸው ነው። ብቻ ካልን ስህተት ነው። ስለዚህ መጀመሪያ ማመን ያለብን በአንድ አምላክ በሶስት አካል በአንድ ባህሪ በአንድ መለኮት በአንድ ስልጣን በአንድ አገዛዝ። ይሄ ነው ማመን የሚጀምረው ከዚህ ነው። ይሄን ካመን በኋላ ቀጥለን ምንድነው ማመን ያለብን? በክርስቶስ ኢየሱስ ያገኘነውን የመዳን ጸጋ ማመን አለብን። ቤዛነቱን ማመን አለብን። ክርስቶስ እንዳዳነን ማመን መቻል አለብን። ይሄንን መጽሐፍ ቅዱስ ላይ ራሱ መድኃኔዓለም ኢየሱስ ክርስቶስ ሲያስተምር የዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንዲህ ብሏል።
ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። አንድያ ልጁን እስኪሰጥ ድረስ። ለዚህ ነው ቅዱስ አባታችን አባ ኤፍሬም በማክሰኞ ውዳሴ ማርያም ላይ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን። ተመልከቱ፣ በፈቃድ አንድ ናቸው። የአብ ፈቃድ አለበት፣ የመንፈስ ቅዱስ ፈቃድ አለበት፣ የወልድም ፈቃድ አለበት። ወልድ ወደ ምድር መጥቶ ከቅድስት ድንግል ማርያም ፍጹም ስጋን ተዋህዶ ዓለምን ማዳኑን ማመን አለብን። በዛ ፈቃድ ውስጥ ግን የአባቱን ፈቃድ አለ። በዛ ፈቃድ ውስጥ የመንፈስ ቅዱስ ፈቃድ አለ። ስለዚህ ሁለተኛ ማመን ያለብን በክርስቶስ ያገኘነውን የመዳን ጸጋ ማመን አለብን። የነበረብንን የጥል ግድግዳ ሰብሮ ክርስቶስ ራሱን ቤዛ አድርጎ በመልዕልተ መስቀል ተሰቅሎ የአዳምን ጩኸት ጮሆ በብሉይ ኪዳን ይቀርብ የነበረውን የግደሮች፣ የጠቦቶች፣ የላሞችን መስዋዕት ትቶ ራሱን መስዋዕት አድርጎ አቅርቦ እኛን ወደ ቀደመ ክብራችን እንደመለሰን ማመን ያስፈልጋል። ይሄ ሁለተኛው ነው። በማመን ውስጥ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ። አስተውሉ ክርስቲያኖች፣ መስዋዕት አቅራቢው ራሱ ነው ክርስቶስ። ለዚህ ነው የአዳምን ጩኸት የጮኸለት፣ አምላኬ አምላኬ ለምን ተውከኝ? የአዳምን ጩኸት ጮሆ ሰውን ወደ ቀደመ ክብሩ መልሷል። ያቀረበው መስዋዕት የግደሮች፣ የጠቦቶች፣ የላሞች፣ የሌሎች እንስሳት ሞተው በስብሶ የሚቀሩትን አይደለም። ንጹሕ የሆነውን ስጋውን፣ ቅዱስ የሆነውን ስጋውን፣ ንጹሕ የሆነውን ደሙን መስዋዕት አቅራቢ ራሱ፣ መስዋዕቱ ራሱ፣ መስዋዕት ተቀባይም ራሱ። ክርስቶስ ሲወለድ በቤተልሔም ዋሻ ከሰማይ ቅዱሳን መላእክት ወርደው ነበር። ሲያዩት በእናቱ እቅፍ ላይ ተቀምጦ ያለቅሳል እንደ ሕፃን። ከፍ ብሎ ሲመለከቱት በባህሪ በሰማይ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስም ጋር እዛ ላይ አለ። ደነቃቸው። ከዛ ምን አሉ መላእክት? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ አሉ። በሰማይም አለ ምስጋና ይድረሰው አሉ። በምድርም በእናቱ እቅፍ ላይ የተቀመጠው እሱ ነው። ለሰውም በምድር ምን ይሁን አሉ? ሰላም ይሁን። ስለዚህ ሁለተኛው ማመን ያለብን ይሄ ነው። ክርስቶስ እኛን ወደ ቀደመው ክብራችን እንደመለሰ ሞቶ እንዳዳነን አምላክ ነው። አዎ፣ ግን ሰው ሆኗል። ፍጹም ሰው ፍጹም አምላክ ወልድ ዋህድ መካከለኛ ማለት ይሄ ነው። ክርስቲያኖች አሁን አንዳንድ ሰዎች መካከለኛ ሲባል ሌላ ትርጉም ይመስላቸዋል። መካከለኛ ማለት ከሁለት አካል አንድ አካል ማለት ነው። ከሁለት ባህሪ አንድ ባህሪ ማለት ነው። ወልድ ዋህድ ማለት ነው። አብ ስጋን አልተዋሃደም። መንፈስ ቅዱስ ስጋን አልተዋሃደም። ስጋን የተዋሃደው ማን ነው? እግዚአብሔር ወልድ። ስለዚህ ወልድ ዋህድ ከሁለት አካል አንድ አካል፣ መለኮታዊ አካል፣ ስጋዊ አካል፣ አንድ አካል፣ ሁለት አካል አንልም። መለኮታዊ ባህሪ፣ ስጋዊ ባህሪ፣ ሁለት ባህሪ አንልም፣ አንድ ባህሪ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ፍጹም አምላክ ፍጹም ሰው። ስለዚህ ሰው አምላክ፣ ሰው የሆነ አምላክ፣ መካከለኛ ወልድ ዋህድ። መካከለኛ ማለት ሰው እግዚአብሔር ላይ መሃል ያለ ማለት አይደለም። ሰው የሆነ አምላክ ማለት ነው። ወልድ ዋህድ ማለት ነው። ክርስቲያኖች ወልድ ዋህድ ማለት ነው። ሁለተኛው ይሄን ማመን ያስፈልጋል። ሁለተኛው እምነት ይሄ ነው፣ በክርስቶስ የተደረገውን የቤዛነት ስራ። ሶስተኛው የክርስቶስን ትምህርት ማመን ያስፈልጋል። ሶስተኛው ትምህርቱን ነው ማመን ያለብን። ያስተማረው ትምህርት አለ ክርስቶስ። ትምህርቱን አምኖ የማይቀበል ሰው አምላክ የለውም ተብሏል። እዚህ መጽሐፍ ቅዱስ ላይ እንደተጻፈው ቅዱስ ዮሐንስ በዚህ በሁለተኛ ዮሐንስ ምዕራፍ 1 ቁጥር 7 እስከ 11 ስታነቡ እንዲህ ይላል። ከዚህ አስተምሮ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለማይኖር ሰው ምን የለውም? አይሰማም። ምን የለውም? አምላክ የለውም። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ካለ በኋላ በክርስቶስ ትምህርት ለሚኖር አብና ወልድ አሉት ይላል። በማን ትምህርት ለሚኖር? በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለውም ሰው በክፉ ስራው ይካፈላልና ይላል። ተመልከቱ። ሰላም እንኳን አትበሉት ነው የምለው። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ አምላክ የለውም። ማንም ይሄን ትምህርት ይዞ ካልመጣ አትቀበሉት ተብሏል። የክርስቶስ ትምህርት ደግሞ ብናነሳው ብዙ ትምህርት አለው ውስጡ። ክርስቶስ ስላላስተማረው ነገር የለም። ክርስቶስ ስለ ሁሉም ነገር አስተምሯል። ማመን ማለት በሱ ነው። በእኔ እመኑ በአባቴም እመኑ ብሏል። በእኔ እመኑ በአባቴም እመኑ። መጀመሪያ በሱ ማመን አለብን። ለዚህ እኮ ነው አንድ ሰው ኢየሱስ ክርስቶስን እግዚአብሔር ብሎ ሳያምን አብን እግዚአብሔር ብሎ ማመን አይችልም። አንድ ሰው ኢየሱስ ክርስቶስን ፈጣሪ ነው ብሎ ሳያምን አብን ፈጣሪ ነው ብሎ ማመን አይችልም። አንድ ሰው ኢየሱስ ክርስቶስን አምላክ ነው ብሎ ሳያምን አብን አምላክ ነው ብሎ ማመን አይችልም። በእኔ እመኑ አለ። ከሰማይ ወርጃለሁ፣ በእኔ እመኑ። ምድር ላይ ብጎተትም አምላክ ነኝ፣ በእኔ እመኑ። ምራቅ ብተፋብኝም አምላክ ነኝ፣ በእኔ እመኑ። መከራ ብቀበልም አምላክ ነኝ፣ በእኔ እመኑ። ከዛ በኋላ በአባቴ እመኑ። ሰው ኢየሱስ ክርስቶስን እግዚአብሔር ሳይል አብን እግዚአብሔር መንፈስ ቅዱስን እግዚአብሔር ማለት አይችልም፣ አይችልም። ሰው ኢየሱስ ክርስቶስን ፈጣሪ ነው ሳይል አብና መንፈስ ቅዱስን ፈጣሪ ነው ማለት አይችልም። ሰው ኢየሱስ ክርስቶስን የአብ የባህሪ ልጁ ነው ብሎ ሳያምን አብና መንፈስ ቅዱስን የባህሪ አምላክ ነው ብሎ ማመን አይችልም፣ አይችልም። ለዚህ እኮ ነው እውነትም መንገድም ሕይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚወጣ የለም። በእርሱ ካልሆነ እርሱን ሳያምኑ አብን ማመን ስለማይቻል ነው። እርሱን አምላክ ብሎ ሳይቀበሉ አብን አምላክ ማለት ስለማይቻል፣ ከሰማይ የወረደውን አምላክ ሰማይና ምድርን የፈጠረውን አምላክ እግዚአብሔርነቱን ማመን ማለት ይሄ ነው። በክርስቶስ ትምህርት የሚኖር እግዚአብሔርነቱን ማመን፣ በክርስቶስ ትምህርት የሚኖር ፈጣሪነቱን ማመን፣ በክርስቶስ ትምህርት የሚኖር አምላክነቱን ማመን። ይሄን ስናምን ነው ክርስቲያኖች ትምህርቱን አመን የምንለው። ስለ ብዙ ነገር አስተምሯል ክርስቶስ። ማመን እሱን ነው። ምክንያቱም በኋላ የሱ ትምህርት ጋር ስለምንመጣ እምነት የሚጀምረው ከዛ ስለሆነ ማለት ነው። እሱን አሁን እመን፣ በወልድ ያመነ የዘላለም ሕይወት አለው። ምን ብሎ ያመነ? አዎ ዘያምን በወልድ ቦ ሕይወት ዘላለም ተብሎ ተጽፏል። ቤተክርስቲያን ሁል ጊዜ የዮሐንስ ወንጌል ከተነበበ በኋላ ይሄን ሐሳብ ይሄን ቃል ትናገራለች። በወልድ ያመነ ምን አለው ትላለች? የዘላለም ሕይወት አለው። ግን ምን ብሎ ያመነ? አማላጅ ብሎ ያመነ? በፍጹም። ፍጡር ብሎ ያመነ? በፍጹም። ታላቁ መልአክ ቅዱስ ሚካኤል ነው ብሎ ያመነ? በፍጹም። ከነቢያት መካከል አንዱ ነው ብሎ ያመነ? በፍጹም። አዎ በወልድ ያመነ የዘላለም ሕይወት አለው። ግን ምን ብሎ ያመነ? እግዚአብሔር ብሎ ያመነ። ምን ብሎ ያመነ? አምላክ ብሎ ያመነ። ምን ብሎ ያመነ? ፈጣሪ ብሎ ያመነ። ምን ብሎ ያመነ? ወልደ አብ ወልደ ማርያም ብሎ ያመነ። ምን ብሎ ያመነ? የካህናት አለቃ ኃጢአትን የሚደመስስ ብሎ ያመነ። ይሄን ያመነ እንጂ በወልድ ያመነ አማላጅ እያለ በወልድ ያመነ አይባልም። ኢየሱስ ክርስቶስን ሩቅ ብእሲ ሎቱ ስብሐት ሩቅ ብእሲ ነው ብሎ አምኛለሁ ማለት አይቻልም። ስለዚህ ክርስቲያኖች መጀመሪያ ማመን ምንድነው? ማመን በአብ በወልድ በመንፈስ ቅዱስ በአንድ አምላክ ማመን። በምን ማመን? በክርስቶስ የቤዛነት ስራ ማመን፣ ክርስቶስ እንዳዳነን ማመን። በምን ማመን? በክርስቶስ ትምህርት ማመን። ስለ ትምህርቱ እያንዳንዱን ብናነሳ ሰፊ ስለሆነ ይሄ ማመን በዚህ ውስጥ ሰፊ ነገር ስለምነሳ ማለት ነው። ሁለተኛው ሰው ለመዳን ምስጢራትን መፈጸም አለበት። ቢያንስ ሶስት ምስጢራትን መፈጸም ግድ ነው። ስንት ምስጢራትን አልኳችሁ? ሶስት። አንድ ሰው ድኛለሁ ብሎ ለመናገር ወይም ደግሞ በድነት መንገድ ላይ ነኝ ብሎ ለመናገር ሶስት ምስጢራትን መፈጸም ያስፈልጋል። የመጀመሪያው ምስጢረ ጥምቀትን መጠመቅ ግድ ነው። ለመዳን መጠመቅ ያስፈልጋል። ክርስቲያኖች ያልተጠመቀ ሰው አይድንም፣ አይድንም። ስለዚህ ከሰው የሚጠበቅ ነገር አለ ለመዳን። ምን? ምስጢራትን መፈጸም። የመጀመሪያው ምስጢረ ጥምቀት ነው። ይሄ ምስጢር በማመን ለምናገኘው ጸጋ ሁሉ በር ነው። አንድ ሰው ያምናል። ካመነ በኋላ በእምነት ለሚገኘው ጸጋ በር መግቢያው ምስጢረ ጥምቀት ነው። ምስጢረ ጥምቀት ነው። ስለዚህ ጥምቀት ለድህነት አስፈላጊ ነው። ጥምቀት ለምን ለምን ያስፈልጋል? የመጀመሪያው ለመዳን፣ ለስርየተ ኃጢአት፣ ኃጢአትን ለማስተሰረይ። ለዚህ ነው በጸሎተ ሃይማኖታችን ወነአምን በአሐቲ ጥምቀት ለስርየተ ኃጢአት እንላለን። ኃጢአት በምሰረይባት በአንድ ጥምቀት እናምናለን። ለዚህ ነው ጌታችንም ሲያስተምር በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል። ያመነ የተጠመቀ ምን ይላል? ይድናል። ይሄ የማን ትምህርት ነው? የጌታ ትምህርት፣ የክርስቶስ ትምህርት። በክርስቶስ ትምህርት ለማይኖር ምን የለውም ተብሏል? አምላክ የለውም። አንድ ሰው ያልተጠመቀ ሰው አይድንም። ምክንያቱም የጌታ ትምህርት ነው። በዚህ ትምህርት ለማይኖር ሰው ምን የለውም? አምላክ የለውም። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ መንፈስ ቅዱስ ለሐዋርያት በወረደበት ቀን የሐዋርያት አለቃ ቅዱስ ጴጥሮስ ቆሞ ባስተማረበት ጊዜ 3000 ምዕመናን አምነው መጡ። ምን እናድርግ አሉት። አመን፣ ትምህርቱን ተቀብለነዋል፣ ልባችን ተሰብሯል። አሁን ምን እንስራ አሉት። በቃ ካመናችሁ ድናችኋል፣ ሂዱ አይደለም ያላቸው ቅዱስ ጴጥሮስ። ከእናንተ የምጠበቀው ለመዳን ማመን ብቻ ነው፣ ሂዱ አይደለም ያላቸው። አመኑ፣ አምነን መጣን፣ ምን እናድርግ አሉት። እንዲህ አላቸው። ይህን በሰሙ ጊዜ ልባቸው ተነካ። የቅዱስ ጴጥሮስን ስብከት ሲሰሙ ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ኃጢአታችሁ ይሰረይ ዘንድ፣ ምናችሁ ይሰረይ ዘንድ? ኃጢአታችሁ ይቅር ይባልላችሁ ዘንድ። ጥምቀት ለኃጢአት ስርየት ያስፈልጋል። ስለዚህ አንድ ሰው ለመዳን ኃጢአቱ እንዲሰረይለት ምን መሆን አለበት? መጠመቅ ይጠበቅበታል። ቅዱስ ጴጥሮስም በዚሁ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ስለ ጥምቀት እንዲህ ብሏል። በምሳሌ ጥቂቶች ማለትም 8 ነፍሳት በውሃ የዳኑበት የመርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም አለ። ይህም ውሃ ደግሞ ማለትም ጥምቀት አለ። ይህ ውሃ አለ ያ የኖህ መርከብ፣ ይህ ውሃ ደግሞ ማለትም ለጥምቀት ምሳሌ ሆኖ አሁን ያድነናል አለ። የጥምቀት ምሳሌ ሆኖ ምሳሌነቱ የመጠመቅ ነው፣ ግን ያድነናል። ምኑ? ጥምቀቱ ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና እንጂ፣ ይህም በኢየሱስ ክርስቶስ ትንሣኤ ነው ብሏል። ስለዚህ ይህ ጥምቀት ያድነናል። ስለዚህ ጥምቀት ለኃጢአት ስርየት ያስፈልጋል ማለት። ሁለተኛ ጥምቀት ለልጅነት፣ ሰው ልጅ ካልሆነ አይድንም። እግዚአብሔርን ምን ብለን ነው የምንጠራው? በሰማያት የምትኖር ምናችን፣ አቤት፣ በሰማያት የምትኖር ምናችን። አንድ ሰው አባት ብሎ ለመጥራት ምን መሆን አለበት? ልጅ። ልጅ። ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሲያስተምረው እውነት እውነት እልሃለሁ አለው ኒቆዲሞስን፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ተመልከቱት፣ ኒቆዲሞስ የአይሁድ መምህር፣ ትልቁ መምህር ነው። ስማር እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር፣ ዳግመኛ ካልተወለደ በቀር፣ ሰው ሲወለድ ምንድን ነው የሚባለው? ልጅ። ልጅ ለመባል ደግሞ መወለድ ያስፈልጋል። ከምን? ከውሃና ከመንፈስ ቅዱስ። ከውሃና ከመንፈስ ቅዱስ ካልተወለዱ ልጅ መባላቸው። ለዚህ ነው አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የቱ መንፈስ? የተወለድንበት መንፈስ። የቱ መንፈስ? ልጅነት ያገኘንበት መንፈስ።
ስለዚህ ልጅ ደግሞ ወራሽ ነው። ልጅ ወራሽ ነው። ሮሜ ምዕራፍ 8 ቁጥር 15 ላይ ልጆች ከሆን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን ይላል። ተመልከቱ፣ ልጆች ከሆን ምንድነን? ወራሾች። አሁን መዳን ማለት ይሄ ነው። ልጅ ያልሆነ ሰው አይወርስም። የምንወርሰው የእግዚአብሔርን መንግስት ነው። ቅዱስ ጳውሎስ እንዳለ እንወርሳለን። ልጅ ከሆን ወራሾች ነን። የምንወርሰው ምንድነው? የእግዚአብሔርን መንግስት ነው። እዚህ ሮሜ 8:15 ላይ፣ ገላትያ ምዕራፍ 4 ቁጥር 6 ላይም እንዲህ ይላል፣ ልጆች ስለሆናችሁ እግዚአብሔር አባ አባት ብላችሁ ብሎ የሚጮህ የልጁን መንፈስ ሰጣችሁ፣ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ልጅ ከሆንክ ምንድን ነህ? የማን ወራሽ ነህ? የእግዚአብሔር። ልጅ ለመሆን ደግሞ ምን ያስፈልጋል? ጥምቀት። ጥምቀት፣ ዳግመኛ መወለድ። ክርስቲያኖች አስተውሉ። ለመዳን ከኛ የሚጠበቅ ነገር አለ። ምን? መጠመቅ። ለምን? ለኃጢአት ስርየት። ለምን? ለልጅነት። ለምን? ከክርስቶስ ከሞቱና ከትንሳኤው ለመሳተፍ። ጥምቀት ከክርስቶስ ሞትና ትንሳኤ ተሳታፊ እንድንሆን ነው። እንዲህ ይላል፣ ወይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ተጠመቅን፣ ሁላችንም ከሞቱ ጋር አንድ እንሆን ዘንድ ተጠመቅን። ይሄን አታውቁምን ይልና እንግዲህ በክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በእኛ ቤተክርስቲያን ሰው ሲጠመቅ 3 ጊዜ ውሃ ውስጥ ምን ይላል? ብቅ ጥልቅ ይላል። ሞቱን በሚመስል ሞቱ ከሱ ጋር ከተባበርን ያለው ይሄንን ነው። ትንሳኤውን በሚመስል ትንሳኤ ደግሞ ከእርሱ ጋር እንተባበራለን። ሮሜ ምዕራፍ 6 ቁጥር 3 እስከ 5 ላይ ሞቱን በሚመስል ሞቱ ከእርሱ ጋር ከተባበርን ውሃ ውስጥ ስንገባ ከእርሱ ጋር አብረን መሞታችን ነው። ብቅ ስንል ደግሞ መነሳታችን ነው። ሞቱን በሚመስል ሞቱ ማለት ከተጠመቅን እንደገና ደግሞ ትንሳኤውን በሚመስል ትንሳኤ ብቅ ጥልቅ የምንለው ማለት ነው። ስለዚህ ይሄ ምስጢረ ጥምቀት የክርስቶስን ሞትና ትንሳኤ ተሳታፊ ለመሆናችን ማሳያ ነው። በክርስቶስ ሞትና ትንሳኤ ተሳታፊ መሆናችንን የሚያሳየው አንዱ ምስጢረ ጥምቀት ነው። ጥምቀት ክርስቶስን ለመልበሳችን ምልክት ነው። አንድ ሰው ጌታን ተቀበል ብሎ ለመናገር ሙሉ ሞራል የሚኖረው ሲጠመቅ ነው። ቅዱስ ጳውሎስ እንዲህ ይለናል ገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ ተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ክርስቶስን ምን ብላችሁታል? ለብሳችሁታል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ፣ ተመልከቱ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችሁታል። ስለዚህ ክርስቲያኖች ለመዳን ከኛ የሚጠበቅ ነገር አለ። ሁለተኛው ምስጢር መፈጸም ነው። ምን? ምስጢረ ጥምቀት። ለምንድን ነው የምንጠመቀው? ለኃጢአት ስርየት፣ የኃጢአት ይቅርታን ለማግኘት። ለምንድን ነው የምንጠመቀው? ልጅ ለመሆን። ልጅ ካልሆን ስለማንወርስ መንግስቱን። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት አይወርስም ስለተባለ ለምንድን ነው የምንጠመቀው? ከክርስቶስ ሞትና በክርስቶስ ትንሳኤ ተሳታፊ መሆናችንን ለማሳየት። ለምንድን ነው የምንጠመቀው? ክርስቶስን ለመልበስ። እኛ አሁን ክርስቶስን ለብሰናል። ተቀበሉ አይባልም ክርስቶስን። ለኛ አሁን ክርስቶስን ተቀበሉ ያልተጠመቀ ሰው እንዲህ ስል አያምርበትም፣ ሞራልም የለውም። እኛ ግን ያልተጠመቁትን ሰዎች ክርስቶስን ተቀበሉ ማለት እንችላለን። ለምን ለብሰናላ ክርስቶስን። እኛ ክርስቶስን ለብሰነዋል፣ ተጠምቀናል። መጽሐፍ ቅዱስ የተጠመቃችሁ እናንተ ማንን ለብሳችሁታል ይላል? ክርስቶስን ለብሳችሁታል። ስለዚህ ክርስቲያኖች ለሀብታት የቤተ ክርስቲያን ሁሉ በር የሆነው ምስጢር ምስጢረ ጥምቀት ነው። ሰው ካልተጠመቀ ሜሮን አይቀባም። ሰው ካልተጠመቀ ስጋው ደሙን አይቀበልም። ሰው ካልተጠመቀ ንስሐ መግባት አይችልም። ሰው ካልተጠመቀ ብታመም እንኳ ከቅባ ቅዱስ ተሳታፊ መሆን አይችልም። ሰው ካልተጠመቀ ክህነት አይቀበልም። ሰው ካልተጠመቀ በቤተ ክርስቲያን ስርዓት በስጋ ወደሙ በስርዓተ ተክሊል መጋባት አይችልም። ስለዚህ ከቤተ ክርስቲያን የምናገኛቸው ሀብቶች፣ ሀብታት የቤተ ክርስቲያን ለሚባሉት ምስጢራት በሙሉ በሩ ምስጢረ ጥምቀት ነው። ምስጢረ ጥምቀት በር ነው፣ መግቢያ ነው። በዛ በር ያልገባ ሰው ሌላውን ምስጢር ተካፋይ መሆን አይችልም። ከተጠመቀ በኋላ ሁለተኛው ሰው ከቅዱሱ ቅባት ከቅብአ ሜሮን መቀባት አለበት። ቅብአ ሜሮንም ያልተቀባ ሰው አይደለም። ተመልከቱ። አሁን ለመዳን ሶስት ቢያንስ ሶስት ምስጢር መፈጸም አለበት። በብሉይ ኪዳን የነበረው ስርዓት አልፎ አዲስ ኪዳን ስተካ፣ በአዲስ ኪዳን በተለይ በዘመነ ሐዋርያት መንፈስ ቅዱስ ሰው ላይ እንዲያድር ክርስትና ካነሱ ካጠመቁ በኋላ ቅዱሳን ሐዋርያት እጃቸውን ጭነው ጸሎት ያደርጉ ነበር። ይሄ እጅ በመጫን የሚደረግ ጸሎት የመንፈስ ቅዱስ ማደሪያ ለመሆን፣ የተጠመቁ ሰዎች የመንፈስ ቅዱስ ማደሪያ መሆናቸውን የሚያሳየው በዚህ በሐዋርያት ጸሎት እጅ በመጫን ነበር። የክርስቲያኑ ቁጥር እየበዛ ስመጣ ግን ቅዱሳን ሐዋርያት ሁሉም ቦታ መዳረስ ስላልቻሉ ቅዱሱን ቅባት ቅብአ ሜሮንን እያዘጋጁ ክርስትና ለተነሱ ወይም ለተጠመቁ ሰዎች በሰውነታቸው አካል ላይ እንዲቀባ ያደርጋሉ። አሁንም በእኛ ቤተ ክርስቲያን በቅዱሳን ሐዋርያት የተተኩ ብፁዓን አበው ሊቃነ ጳጳሳት በቅብአ ሜሮኑ ላይ ይጸልያሉ። በየአብያተ ክርስቲያናቱ ይኖራል። ሕፃናትም ይሁን ንዑሰ ክርስቲያን ክርስትና ስነሱ በተመረጠ የሰውነታቸው አካላት ላይ በሙሉ ቅብአ ሜሮን ይቀባሉ። ቅብአ ሜሮን ለመንፈስ ቅዱስ ማደሪያነት ነው። ተመልከቱ፣ ምስጢር የሚባሉት ለምንድን ነው? በምታይ አገልግሎት የማይታየውን የእግዚአብሔርን ጸጋ ስለምናገኝበት ነው። ከእናት ከአባታችን ስንወለድ፣ እስቲ ከእናት ከአባቱ ስወለድ የሚያስታውስ ሰው አለ? አለ? እኔ በዚህ ቀን ተወልጃለሁ አለ የሚል ሰው አለ? ከኋላ እኔ ስወለድ ትዝ ይለኛል የሚል ሰው፣ እኔ ስወለድ ነገ ለመጥቶ ገንፎ በልቷል የሚል ሰው ሊኖር ይችላል። አለ? የምታስታውሱ ሰዎች የተወለዳችሁበት ቀን አናውቀውም፣ ግን እምነት ነው። ስንወለድ ከእናታችን መወለዳችንን እርግጠኛ አናውቅም። ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ከቤተ ክርስቲያንም ስንወለድ በምታይ አገልግሎት ተመልከቱ፣ በምታይ የካህኑ ጸሎት፣ በምናየው ውሃ ውስጥ ገብቶ መውጣት፣ ቅድም እንዳለው ሞቱን በሚመስል ሞቱ ከሱ ጋር ተባብረን ትንሳኤውን በሚመስል ትንሳኤው ስንተባበር፣ ይሄ ሁሉ የምታይ ነው። ግን ከአብራከ መንፈስ ቅዱስ ስንወለድ አናውቅም። ምስጢር ማለት እሱ ነው። በምታይ አገልግሎት የማይታየውን እግዚአብሔርን ጸጋ ስለምናገኝበት እንደዛው ነው። ሜሮኑም በምታይ ቅብአ ሜሮን የማይታየው የእግዚአብሔር መንፈስ መንፈስ ቅዱስ ላያችን ላይ ያድራል። የመንፈስ ቅዱስ ማደሪያዎች እንሆናለን ማለት ነው። ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ በምዕራፍ 2 ቁጥር 20 ጀምረን ስናነብ እንዲህ ይላል፣ እናንተ ከቅዱሱ ቅባት ተቀብታችኋልና ሁሉንም ታውቃላችሁ ይላል። እናንተ ከቅዱሱ ቅባት ከቅብአ ሜሮን ተቀብታችኋልና ሁሉንም ታውቃላችሁ። የመንፈስ ቅዱስ ማደሪያ ሆናችኋል ማለት ነው። ተመልከቱ፣ የተጠመቀ ሰው የመንፈስ ቅዱስ ማደሪያ ማጽኛው ቅብአ ሜሮን ነው። ሁሉንም ታውቃላችሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። የመንፈስ ቅዱስ ማደሪያዎች እንደሆናችሁ በዛው ኑሩ። ተመልከቱ፣ ተጠመቅን፣ ዳግመኛ ተወለድን። ከተወለድን በኋላ የመንፈስ ቅዱስ ማደሪያዎች ሆን። ከዛ ቀጥሎሳ ሶስተኛውን ምስጢር ምስጢረ ቁርባንን እንፈጽማለን።